ሰሙነ ሕማማት። ይህ ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ ሕማሙ የሚታሰብበት ስለሆነ ሰሙነ ሕማማት በመባል ይጠራል። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ በቅድስና በንጽሕና ከልብ በመነጨ ትሕትና ወረት በሌለበት ፍቅር ሆኖ ለሚጠራው ስሙ ድንቅ ጥዑም ነው በማለት ስሙ ሕይወት ስሙ መድኃኒት መሆኑን እያሰበች መከራና ሕማሙን ስታስብ የምትሰነብትበት ስለሆነ ሰሙነ ሕማማት ይባላል። አንዳንድ አላዋቂዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን መንቀፍና መዝለፍ ሲፈልጉ ኢየሱስ ክርስቶስን በሌሎች ሸፍነዋለች በማለት ቤተ ክርስቲያንን ቢያሟትም እሷ ግን ኢየሱስ ክርስቶስን በቅዳሴው፣ በኪዳኑ፣ በሰዓታቱ፣ በማሕሌቱ ሳታነሳ ውላና አድራ አታውቅም። ቤተ ክርስቲያን አካለ ክርስቶስ ናትና ከመሰረቷ እስከ ጉልላቷ ኢየሱስ ክርስቶስን የሚገልጽ ምስጢር ያላት መዝገበ ምስጢር ናት። ከዚህም ሌላ በዚህ ሳምንት ሌላ ምንም ነገር ሳታስብ ሕማሙንና መከራውን የምታስብበት ሳምንት በመሆኑ ሰሙነ ሕማማት ብላ ሥርዓት ሰርታ ታከብረዋለች። በዚህ ሳምንት ክብረ በዓል አይከበርም፣ ጸሎተ ፍትሐት አይደረግም፣ መስቀል ማሳለም መሳለም አይቻልም፣ ክርስትና ማንሳት፣ ክህነት መስጠት፣ ሌሎቹንም እነዚህን የመሰሉ መንፈሳዊ ክንውኖች አይደረጉም። በአጠቃላይ በዚህ ሳምንት መከራና ሕማሙን እያሰብን በሐዘን፣ በጸሎት፣ በስግደትና በጾም ልጆቿ እንዲያሳልፉ ስሙን እየጠሩ ለኢየሱስ ክርስቶስ እየሰገዱ እንዲውሉ ታደርጋለች። ስሙን ስትጠራ ደግሞ እጅግ በጣም ድንቅ በሆነ መንገድ ነው። ስርጋዌ ነፍስነ ወትፍሥሕተ ልብነ ውእቱ ስምከ ቅዱስ ኦ እግዚእ ኢየሱስ ክርስቶስ። ጌታችን ኢየሱስ ክርስቶስ ሆይ የሕይወታችን መሰረት፣ የልባችን ደስታ፣ የነፍሳችን ውበትና ጌጥ ቅዱስ ስምህ ነው። ለዚህ ነው አጌጥንበት ስምህን የምንለው እያለች ታደንቃለች። ውበታችን ድምቀታችን ስምህ ነው ትላለች። ዖድኩ ምድረ ወኵሎ ዓለመ ኢረከብኩ እግዚኦ ስመ ጥዑመ ዘእንበለ ስመ እግዚእ ኢየሱስ ክርስቶስ። ዓለምንና ምድርን በሙሉ ዞርኩ፣ ነገር ግን እንዳንተ የሚጥም ስም ያለው ማንም የለም፣ በየትም የለም ትላለች። ሰማይኒ ወምድርኒ ጸንዑ እንበለ ሁከት ዘእንበለ በስመ እግዚእነ ኢየሱስ ክርስቶስ። ሰማይና ምድር ያለመታወክ የጸኑበት፣ ሕሙማን የተፈወሱበት፣ በዚህ በሐዋርያት ሥራ ምዕራፍ 3 እንደተገለጸው ያ ከእናቱ ማኅፀን ጀምሮ ሽባ ሆኖ የተወለደውን ብር እየለመነ የነበረውን ቅዱስ ጴጥሮስ ወርቅሰ ወብሩር አልብየ እምዘብየሰ እሁበከ ተንሥእ በስሙ ለኢየሱስ ክርስቶስ ናዝራዊ፣ እነሆ አንተ የምትለምነው ወርቅና ብር የለኝም፣ ካለኝ ግን እሰጥሃለሁ። ምክንያቱም ያለኝ የምመካበት የኢየሱስ ክርስቶስ ስሙ ነውና በኢየሱስ ክርስቶስ ስም ተነስተህ ወደዛና ወደዚህ ተንቀሳቀስ ብሎ ከዚያ ከሕመም የፈወሰበት ስሙ ነው። ስለዚህ ይህን ማወቅ ያስፈልጋል። ሙታን ሕያዋን የሚሆኑበት የኢየሱስ ክርስቶስ ስም ነው። ሕይወትና መድኃኒት ስሙን እንዲህ በሚደንቅ አጠራር ትጠራዋለች። ወስድስቱ ማየ መሳብክት ኢኮነ ወይነ ኅሩየ ዘእንበለ በስመ እግዚእነ ኢየሱስ ክርስቶስ። ውሃው ወደ ወይን የተለወጠበት፣ ሞት ራሱ የሞተበት፣ የሰው ክብሩ የተመለሰበት፣ አባ ጊዮርጊስ ዘጋስጫ እንዳለው ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ሞገሳችን፣ ክብራችን፣ መድኃኒታችን ኢየሱስ ክርስቶስ ነው በማለት እንደገለጽነው። ስለዚህ ይህ ሳምንት ይህ ድንቅ ስሙ እየተጠራ መከራና ሕማሙ የሚታሰብበት ነው። ስሙን ስትጠራው በእንዲህ መንገድ ነው የምትጠራው። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ። ስለዚህ ስመ ኢየሱስ ክርስቶስ እግዚእየ ይጥዕም እምጸቃውዐ መዓር ወሶከር፣ ከማር ወለላና ከስኳር የበለጠ የሚጥም። ለዚህ ነው ዘወትር እማር ወሶከር ጥዕመኒ ለአፉየ እያልን ከቅዱስ ዳዊት ጋር እንድንዘምር ልጆቿን የምታስተምረን። ስለዚህ ቤተ ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስሙን ስትጠራ ድንቅ በሆነ አጠራር ትጠራዋለች። ምንም እንኳን ሌሎች ይህንን ባያውቁትም ማለት ነው። ስለዚህ እስመ መዓርሰ ወሶከር ሶበ ይበልዑ እምኔሆሙ ይጸገቡ ወስመ እግዚእየ ኢየሱስ ክርስቶስ ኢይጸገብ። ማርና ስኳርን ብትመገብ ምንም ቢጥሙ ትጠግባቸዋለህ። መጥገብ ብቻ ሳይሆን ትሰለቻቸዋለህ። የኢየሱስ ክርስቶስ ስም ግን በቀንና በሌሊት በሰውና በመላእክት ቢጠራ ቢጠራ ቢመሰገን ቢመሰገን የማይጠገብ የማይሰለች ዘወትር አዲስ የሆነ የሙታን ሕይወታቸው የሕሙማን ፈውሳቸው ይህ ድንቅ ስም ነው። ሰማይና ምድር የጸኑበት ይህ ድንቅ ስም ነው። ስለዚህ አንድ አባት እየጸለዩ አቡነ ዘበሰማያት አቡነ ዘበሰማያት ይላሉ። ጠፍቷቸው መስሏቸው ሌሎች ሰዎች ይትቀደስ ስምከ ይበሉ አባታችን ሲሏቸው ገና የዚህም ጣዕም አልወጣልኝም እንዳሉት አባት ቤተ ክርስቲያንም የኢየሱስ ክርስቶስን ስሙን ብትጠራው ብትጠራው ከአንደበቷ የማይለይ የማይወጣላት ድንቅ ጣዕም ያለው ስም ማን ነው ከተባለ ኢየሱስ ክርስቶስ። ጥዑመ ስም ለዘይጼውዖ፣ ለሚጠራው ድንቅ ድንቅ ስም የሆነ ነው ብላ ለልጆቿ ታስተምራለች። ዘወትር በዚህ ድንቅ ስም ትዘምራለች። ስለዚህ ከናፍርየ ያንጠበጥባ መዓረ ሶበ እቤ ስመ እግዚእየ ኢየሱስ ክርስቶስ፣ እነሆ የጌታዬን የመድኃኒቴን የኢየሱስ ክርስቶስን ድንቅ ስም ስጠራ ከንፈሮቼ የማር ወለላ ያንጠበጥባሉ እያለች የምትቀኝለት የምትዘምርለት ቤተ ክርስቲያን ናት። ሌሎች የሚጣፍጡ ነገሮች ቢኖሩም ሌላ ማጣፈጫ ነገሮች ይጨመርባቸዋል። ማር ግን በተፈጥሮው ምንም ሳይጨመርበት ሲጣፍጥ የሚኖር ነው። መጣፈጥ ብቻ ሳይሆን በጊዜ ብዛት ጣዕሙ የማይለወጥ expire date የሌለው ድንቅ ጣፋጭ ነው። ነገር ግን ይህ ሁሉ ቢሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ሲነሳ ግን እነዚህ ሁሉ ምንም አይደሉም። እስመ ለመዓር ወለሶከር ወለመና አልቦሙ ጣዕም በኀቤየ እምስመ እግዚእየ ኢየሱስ ክርስቶስ። ከጌታዬ ከኢየሱስ ክርስቶስ ስም ጣዕም የተነሳ ማርና ስኳር በእኔ ዘንድ ምንም አይነት ጣዕም የላቸውም፣ ኢምንት ናቸው በማለት የምትዘምረው ለዚህ ነው። እነዚህ ሁሉ ምንም አይደሉም በማለት ትጠራለች። ስለዚህ ሰማይና ምድር የጸኑበት፣ ሕሙማን የተፈወሱበት፣ ውሃው ወደ ወይን የተለወጠበት እና አልዓዛር የተነሱበት ይህ ድንቅ ስም መሆኑን ማወቅና መረዳት ያስፈልጋል። ስለዚህ ቤተ ክርስቲያን ሕይወቴ መድኃኒቴ የነፍሴ ጌጥ ስርጋዌ ነፍስነ ወትፍሥሕተ ልብነ ውእቱ ስምከ ቅዱስ። ይህ ሁሉ የሆነው የነፍሳችን ውበት፣ የነፍሳችን ጌጥ፣ የልባችን ደስታ፣ የሕይወታችን መሰረት ይሄ ቅዱስ ስም ነው በማለት ትጠራዋለች። ስለዚህ ሰሙነ ሕማማት ብላ ሰይማ በየዓመቱ ታከብራለች። የዚች ቅድስት ቤተ ክርስቲያን ልጆች ያደረገን የድንግል ማርያም ልጅ መድኃኔ ዓለም ይክበር ይመስገን። እንኳን ለሰሙነ ሕማማት አደረሳችሁ።